እናንተ ይሁን ውድ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ሰላም ነኝ። ዛሬ ደግሞ ድንች ለየት ባለ መንገድ ልሰራው ነው። ያው ድንች የተለያየ አይነት እኔ እንጃ ተቆጥሮ የምንጨርሰው አይመስለኝም። ድንች በተለያየ አይነት መሰራት ይችላል። ዛሬ ደግሞ እንዴት ነው የምሰራው? መጀመሪያ ያው ድንቹ አጥቤዋለሁ። አጥቤ ከዛ በጨውና በአቼቶ ዘፍዝፌዋለሁ ለአንድ ለ20 ደቂቃ። ከዛ በኋላ እርጥበት እንዳይኖረው አድርቄዋለሁ። አሁን ሰንጠቅ ሰንጠቅ አረገውና ከዛ በኋላ ቅመም እንጨምራለን። የምንጨምራቸው ቅመሞች አሳያችኋለሁ። ይኸው በዚህ መንገድ ሰነጣጥቄዋለሁ። ከፈለጋችሁ አራት ቦታ፣ ከፈለጋችሁ ስድስት፣ ከፈለጋችሁ ስምንት፣ ለእናንተ እንደተመቻችሁ እንደዚህ ቆራርጦት ማለት ነው። ከዛ በኋላ እኔ የምጨምረው زعتر ناشف፣ ቆንዶ በርበሬ፣ ጨው እነዚህ ነው የምጨምረው። زعتر ይሄኛውን የተጠቀምኩት። ቤትም የተዘጋጀ ካላችሁ ቤትም ያደረቃችሁት ካለ መጠቀም ትችላላችሁ። زعتر ناشف። አሁን ዘይት ዘይቱን ነው የምጠቀመው። ከዛ እናደባልቀዋለን። ካደባለቅነው በኋላ እዚህ ጋር ሰርቪስ አዘጋጅቻለሁ። የዘይት ወረቀት አድርጌያለሁ እንዳይጣበቅ ማለት ነው። ይሄ እንዳይጣበቅ ይረዳዋል። ከዛ فرن እንከተዋለን። فرن ስንከተው አንድ ሰዓትም ሊቆይ ይችላል፣ 45ም ደቂቃ ከአንድ ሰዓትም በላይ ሊፈጅ ይችላል። እንደ فرن ኑ ሙቀት ወይም የ فرن ኑ ኃይል ይወስነዋል። እንደገናም ደግሞ ድንቹም አንዳንዴ በጣም እርጥብ ድንቾች ይኖራሉ፣ አንዳንዴ ደግሞ ደረቅ ድንች ይኖራል። ስለዚህ እንደ ድንቹ ነው የሚወስነው። እናንተ እያያችሁ ሰዓቱን መጨመር ትችላላችሁ። ይኸው በዚህ መልኩ አደባልቄዋለሁ። አሁን እዚህ ሰርቪሱ ላይ አደርገዋለሁ። ከዛ እንዘረጋዋለን እያንዳንዱን እንደዚህ። እንደዚህ አድርገን ስንጨርስ فرن እንከተዋለን። ያው ውጪ ብዙ አናቆየውም፣ እንደሰራነው ወዲያውኑ ነው فرن መክተት ያለብን። ለምን ውጪ ካቆየነው ውሃ ይወልዳል። ለዛ ውሃ መውለድ የለበትም። ስለዚህ ቶሎ ብለን ውሃ ያመነጫል ነው የሚባለው ወይስ ይወልዳል ነው የሚባለው? እንግዲህ የንግግሩ እናንተ አስተካክሉት፣ አማርኛውን ማለት ነው። ይሄ ይመስላል። እንደዚህ አስተካክየዋለሁ። አሁን فرن ከተዋለሁ። ሲወጣ ደግሞ ታዩታላችሁ። ያው ከዚህ ጋር ማባያ የሰራሁት እዚህ ጋር chicken tandoori የሚባለው አዘጋጅቻለሁ። እሱንም አንድ ላይ فرن ከታቸዋለሁ። ለእሱ ማባያ ነው ይሄ የሰራሁት። ዶሮና ድንች፣ ሩዝ እና ሰላጣ ይሄ ይመስላል። በኋላ ደግሞ ስጨርስ አሳያችኋለሁ። ይኸው ድንቹ እንደዚህ ተጠብሷል። ከላይ ይኸው እንደምታዩ ጥብስ ብሏል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው።
ሞክሩት፣ ትወዱታላችሁ። እና ሌላው ደግሞ ቆይ ይኸው ዶሮም በስሏል። ሁሉም ነገር ምሳ ተዘጋጅተዋል። ሰዎች ሲመጡ እንግዲህ ቀርብላችኋል፣ ይበላሉ። እና ይሄ ይመስላል። ሌላው ልጠይቃችሁ የምፈልገው ማለት ነው፣ እስቲ comment ላይ አስቀምጡልኝ። ከድንች የሚሰሩ ምግቦች ዘርዝሩልኝ ከታች ማለት ነው። እኔ ብቆጥር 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 አልጨረስኩትም። እስቲ እናንተ ከድንች ከሚሰሩ ምግቦች ስማቸው እየጠቀሳችሁ ንገሩኝ፣ ማወቅ እፈልጋለሁ። ስለተከታተላችሁ አመሰግናለሁ። Comment ኣችሁ፣ like ኣችሁ፣ ቤተሰብ መሆናችሁን አትርሱ። አመሰግናለሁ። መልካም ጊዜ።